بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. በመጀመሪያው ክፍል ፕሮግራማችን ላይ ለማየት እንደሞከርኩት አላህ ስብሓነሁ ወተዓላ ይህንን ዲን ሲያወርድ ሴቶች ከነበሩበትም ሁኔታ ነፃ መውጫ አድርጎ እንዳወረደው አይተናል። ዋና ሁለት ዓላማዎች መጥቀስ ይቻላል። የዚህ ፕሮግራም ግቦቹ ሁለት ናቸው። አንደኛ፣ ኢስላም ለሴቶች የሰጠውን ቦታ ታሪካዊ መረጃዎችን በማጣቀስ የሴቶችን ቦታ ማጉላት ነው። ሴቶች ምን አይነት ቦታ እንዳላቸው በኢስላም ማሳየት ነው። ኢስላም ሴቶችን ያየበት ሁኔታ ደግሞ የሴት ልጅ ካሁን በፊት ሴት ልጅ ካሁን በፊት ትታይበት ከነበረው እይታ እጅግ የተለየ መሆኑን ማሳየት ነው። ሁለተኛው የፕሮግራሙ ዓላማ ለእህቶቻችንና ለልጆቻችን፣ ሴት ልጆቻችን አርአያ እንዲያገኙ ማስቻል። አንድ ሰው ህይወቱ ላይ ስኬታማ ለመሆን አርአያ ያስፈልገዋል። ሞዴል አድርጎ የሚከተለው አካል ይፈልጋል። ያንን አካል ሲያገኝ ነው ልክ እንደዛ አካል ለመሆን ጥረት ሲያደርግ ህይወቱ እየተስተካከለና እያማረ ሊሄድ የሚችለው። ዘመናችን ብዙ አይነት ሞዴሎች ጎልተው ይታያሉ። የአውሮፓውያን ስልጣኔ ሴትን ልጅ እንደ ሞዴል ሊያወጧት የቻሉት በሳይንሳዊ ምርምር ብቃቷ አይደለም፣ ምንም እንኳ ብዙ ሳይንቲስት ሴቶች ቢኖሩም። በስነ ጽሁፍ ችሎታዋ አይደለም፣ ምንም እንኳ የስነ ጽሁፍ ችሎታ ያላት ሴት በርካታ ብትሆንም። በገንዘብ ወይም በኢኮኖሚ ብቃቷ አይደለም፣ ምንም እንኳ multi millionaire የሆኑ ሴቶች ቢኖሩም። ሴት ልጅ ጎልታ እንደ ሞዴል የወጣችው በአካሏ ነው፣ በውበቷ ነው። ሴት ልጅ በአሁኑ ሰዓት የዕቃ ማሻሻጫ ነች። ሙስሊሞች ደግሞ ያንን ሞዴል ቀይረው ሴት ልጅ ክብሯን ባጎላው በኢስላም ተምሳሌት አግኝተው ራሳቸውን ወደ እነኛ ምርጥ ሴቶች እንዲመልሱ፣ ለሰው ልጅ ትልቅ አስተዋጽኦ ወዳደረጉ ምርጥ የሰው ዘሮች ሴቶች ራሳቸውን እንዲመልሱ፣ አርአያቸውን ያንን ትውልድ እንዲያደርጉ ማስቻል ነው የዚህ ፕሮግራም ዓላማ። ብዙ ሴቶችን በዚህ ውስጥ ማየት እንችላለን። ኢንሻአላህ በተከታታይ ፕሮግራሞቻችን የምናያቸው በርካታ ሴቶች ይኖራሉ። የበርካታ ሴቶችን ታሪክ እንቃኛለን። ኡሙ ሙሳ፣ የሙሳ እናት፣ ወአሲያ ዘውጀት ፊርዓውን፣ የፊርዓውን ሚስት የነበረችዋ አሲያ፣ መርየም ብንት ዕምራን፣ የሰይድና ዒሳ ዓለይሂ ሰላም እናት መርየም፣ ኸዲጃ ዘውጀት ረሱል ሰለላሁ ዐለይሂ ወሰለም፣ የነቢያችን ዓለይሂ ሰላቱ ወሰላም ምርጥ ባለቤት የነበረችዋን ኸዲጃን ታሪክ እናያለን። ፋጢመቱ ዛህራ፣ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ልጅ ፋጢማን ታሪክ እናያለን። እነኚህ ሴቶች በታሪክ ምሉእነታቸውን ያረጋገጡ፣ ነቢያችንም ዓለይሂ ሰላቱ ወሰላም ሙሉ መሆናቸውን የመሰከሩላቸው በርካታ ሴቶችን፣ አራት ሴቶችን እናያለን። ከዛም በተጨማሪ በታሪክ ስማቸው ሁሌም እንደተወሳ የሚኖሩ፣ ከሞቱ ከብዙ ሺህ ዓመታት በኋላ ታሪካቸው ሲነገር ልክ አሁኑኑ ከጎናችን ያሉ ያክል የሚሰሙን ምርጥ ሴቶችን እናያለን። በዚህ ታሪክ ኢንሻአላህ ሁላችንም በተለይ እህቶቻችንና እናቶቻችን፣ ልጆቻችን፣ ሴት ልጆቻችን ብኢዝኒላህ ስብሓነሁ ወተዓላ ከነኚህ ምርጥ ሴቶች ውስጥ ለኛ የሚመቹንን፣ ለኛ ከኛ የህይወት ሁኔታ ጋር ከኛ ዓላማ ጋር የሚጣጣሙትን ሴቶች ሞዴል አድርገን መያዝ ያስችለናል ብዬ አምናለሁ። ብኢዝኒላህ ስብሓነሁ ወተዓላ ያን ስናደርግ ኡማው ወደ ነበረበት ክብሩ ይመለሳል። ያን ስናደርግ ኡማው የበላይነቱን ያስከብራል። ለሰው ልጆች ሁሉ ምርጥ አደረግናችሁ ነው የሚለው አላህ ስብሓነሁ ወተዓላ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ልጆች የተወጣችሁ ምርጥ ትውልዶች ናችሁ። ምርጥነታችን አስፈላጊነታችን ለሙስሊሞች ብቻ አይደለም፣ ለሙእሚኖች ብቻ አይደለም፣ ለሰው ዘር በሙሉ አስፈላጊ ነን። የሰው ዘር ኦክሲጅን የሚያስፈልገውን ያክል ሙስሊሞች እናስፈልገዋለን። ምክንያቱም በአሁኑ ሰዓት values እሴቶች እየወደሙ ባሉበት የህብረተሰብ ክፍል ውስጥ የስነ ምግባር እሴቶችን ከፍ አድርገን ልናውለበልብ የሚገባን እኛ ነን። በተለይም ሴት እህቶቻችን። ወላሂ ወንድ ልጅ ከሚታወቀው የበለጠ ሴት ልጅ በሒጃቧ ትታወቃለች። ያኔ እቺ ሙስሊም ነች ተብሎ ይጠቆማል። ያቺ ሙስሊም ምን አይነት ስብዕና ነው ሊኖራት የሚገባው? እዚህ ህብረተሰብ ውስጥ ምን አይነት role ነው ሊኖራት የሚገባው? ምንድነው ለዚህ ህብረተሰብ ልታበረክተው የሚገባ? ምንድነው ልንሰጠው የሚገባን ነገር ምንድን ነው? ያንን ነገር በተጨባጭ በታሪክ የምናየው ይሆናል። ረሱል ዓለይሂ ሰላቱ ወሰላም በተላኩበት ጊዜ በጣም የሚገርም አይነት ሁኔታ ላይ ነበሩ ሴቶች። ኢስላም እንዴት ከዛ ሁኔታ እንዳወጣቸው ማየት የምንችለው ተቃራኒ የሆነውን የጃሂልያውን ስርዓት በትክክል ስንረዳው ነው። በመሀይምነት ዘመን ጊዜ የነበረውን ሁኔታ ስንረዳ ኢስላም ምን አይነት ለውጥ እንዳመጣ ግልጽ ይሆንልናል ማለት ነው። ኡሙ ከጃህ አልአንሳሪያ፣ እቺ የአንሳር ሴት ኡሙ ከጃህ ትባላለች። ኡሙ ከጃህ ከአንሳር ታላላቅ ሴቶች ውስጥ ነች። አንድ ትልቅ ሰሓቢ ያገባች፣ አውስ ኢብን ታቢት ይባላል ረዲየላሁ ዐንሁ ወዐንሃ። እሷንም አላህ ይውደድላት፣ እሱንም አላህ ይውደድለትና ሁለቱም ሰሓቢዮች ናቸው። ይህንን ሰሓባ ታገባና የውም ኡሑድ፣ የኡሑድ ጦርነት ጊዜ ሸሂድ ይሆናል እና በጣም ሀብታም ነበር። ወደ ልጆቿ፣ ሁለት ሴት ልጆች ነበሯቸውና መጣ፣ አቀፈቻቸው፣ ለቀሰች። ምን አይነት ከዚህ በኋላ ህይወታችን ምን ይሆን? ይህንን አባታችሁን አጠን እንዴት ይሆን የምንኖረው ብላ እጅጉን ተከዘች፣ አዘነች። ከዛም ሱወይድና አርፈጃህ የሚባሉ የአጎቶቿ፣ የወንድም የሟች ወንድም ልጆች ማለት ነው። የሟች ወንድም ልጆች፣ የልጆቹ አጎቶች መጡና ቤት ገቡ። ሁሉንም ንብረት ወሰዱ። ሁሉንም ንብረት ዘረፉ፣ ወረሱ። ምክንያቱም በጃሂልያ ጊዜ ይህ ነገር normal ነበር። እንዳውም ሴቷን እሷንም ራሷን ኢክራህ አድርገው ሊያገቧት ሁሉ ፈለጉ፣ አስገድደው ማለት ነው። በዚህ ጊዜ እንግዲህ በዲና ላይ ነው፣ ገና የመጀመሪያዎቹ ሙስሊም የመጀመሪያ የእስልምና ጊዜያቶች ናቸውና በጃሂልያ ዓዳቸው፣ በጃሂልያ ጊዜ የነበረውን ባህል immediately exercise አደረጉ፣ ተግባራዊ ያደረጉት ማለት ነው። እቺ ሴት ግን ይህ ነገር ኢስላም እንደማይቀበለው እርግጠኛ ነበረች። ኢስላም የሚያስተናግደው ባህሪ እንዳልሆነ፣ ሴት ልጅ በዚህ መልኩ መዘለም እንደሌለባት፣ ንብረቷም በሙሉ ተቀምታ ከዛም ደግሞ ሌላ ሰው እንዳታገባ ተገዳ እነሱ ከፈለጉ ሊያገቧት ካለዛ ደግሞ ሳታገባ እንድትኖር አስገድደው በዚህ መልኩ መሄዱን ውስጡ አልተቀበለውም። ኢስላም ይህንን ነገር እንደማይቀበለው፣ አላህ ይህንን ነገር እንደሚያወግዘው ታቅ ነበር። ኡሙ ከጃ ወደ ረሱል ዓለይሂ ሰላቱ ወሰላም ሄደችና ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ፣ إن لي ابنتين قد مات أبوهما ليس لهما شيئا፣ እኔ ሁለት ሴት ልጆች አሉኝ፣ አባታቸው ሞተ፣ እኔ ጋር ደግሞ ምንም ነገር የላቸውም። ንብረቱን በሙሉ وقد ترك مالا حسنا፣ ጥሩ ገንዘብ ጥሎልን ሞተ፣ ጥሩ ገንዘብ ጥሎልን ሸሂድ ሆነ። ያ ገንዘብ በሙሉ ግን وهو عند ابن عمه سويد وعرفجة፣ ሱወይድና ዓርፈጃ መጠው ያን ሁሉ ገንዘብ ይዘው ሄደዋል። يا رسول الله ولم يعطياني منه شيئا፣ አንድም ነገር አልሰጡኝም አንቱ የአላህ መልእክተኛ። وهن في حجري لا يطعمن ولا يكسين ولا يسقين፣ አያበሉንም አያጠጡንም፣ ሱብሓነላህ ምንም ነገር አያደርጉልንም፣ ብቻ ገንዘባችንን ዘራርፈው ሄደዋል፣ ምን ይሻለናል ብላ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ ነገረቻቸው። ይህ ጉዳይ በጃሂልያ ጊዜ normal ነው። ረሱል ዓለይሂ ሰላቱ ወሰላም ጠሯቸው እነኚህን ሁለት ሰዎች። ያ ረሱል ምን አሉ? ለምንድን ነው ይህንን ያደረጋችሁ ሲባሉ የመለሱት መልስ ደግሞ የበለጠ የሚገርም ነው። ያ ረሱላላህ አሉ፣ አንቱ የአላህ መልእክተኛ፣ أولادها بنات፣ ልጆቿ ሁለት ሴት ልጆች ናቸው። ላ የርከብነ ፈረሰን፣ ፈረስ መጋለብ የማይችሉ፣ ወላ የሕሚልነ ከለን፣ ችግር መቋቋም የማይችሉ፣ ወላ የንከዕነ ዐዱወን፣ ጠላት መከላከል የማይችሉ ሁለት ሴቶች እኮ ናቸው ያሏት። ለሴት ልጅ ያላቸውንም ንቀት ተመልከቱ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظለ ወጅሁሁ ሙስወደን ወሁወ ከዚም። ሴት ልጅ ወለድክ ሲባል ፊቱ ክሰል ይመስላል። በጃሂልያ ጊዜ ይህ ነው የነበረ። ሴት ልጅ የወለደ ባል አባት ይሰወራል ከአካባቢው። ከዛም አልፈው እስከ መቅበር ይደርሱ ነበር ሴት ልጆቻቸው። ረሱል ዓለይሂ ሰላቱ ወሰላም ዝም አሏቸው። ወዲያውኑ ቁርአን አያ ወረደ። ምክንያቱም ይህ ጉዳይ መፈታት የነበረበት ሚን ፈውቂ ሰብዒ ሰማዋት ከአላህ ስብሓነሁ ወተዓላ በሆነ ቁርአን አያ ነበር። ምንድን ነበር ያ ቁርአን አያ? ሊሪጃሊ ነሲቡ ሚማ ተረከ ልዋሊዳኒ ወልአቅረቡን ወሊኒሳኢ ነሲቡ ሚማ ተረከ ልዋሊዳኒ ወልአቅረቡን። ለወንዶች ዘመዶቻቸውና ወላጆቻቸው ከተዉት ርስት የተወሰነ ይገባቸዋል። ሴቶችም የተወሰነ ይገባቸዋል ወላጆቻቸውና ዘመዶቻቸው ከተዉት ርስት የሚለው የቁርአን አያ ወረደና እቺ ሴት የሚገባትን ነገር እንድትወስድ ረሱል ዓለይሂ ሰላቱ ወሰላም ፍርድ ሰጡ። ያ ባህል ሙሉ ለሙሉ ተቀይሮ ownership የባለቤትነትን መብት ለሴት ልጅ ያረጋገጠ ዲን ነው ኢስላም። ባለፈው ፕሮግራሜ ለማየት ሞክሬያለሁ። የመጀመሪያው ክፍል ላይ ሴት ልጅ ዓቅድ ውል መፈራረም አትችልም ነበር ኢስላም ከመምጣቱ በፊት። ሴት ልጅ ownership መብት አልነበራትም። ሴት ልጅ በህዝብ ቆጠራ ውስጥ አትካተትም ነበር። አጂብ፣ ሰው እንዳልሆነች ተደርጋ ትቆጠር ነበር። ያንን ሁኔታ ነው ኢስላም የቀየረው። ሌላ አንድ ታሪክ መጨመር ብንችል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የተከሰተ ነው። ኩበይሻ ቢንት ሙዓይን የምትባል ሴት በጃሂልያ ጊዜ አቡ ቀይስ ብን አልአስለት የተባለ ሰው አግብታ ነበር። ባሏ በሚሞት ጊዜ አንድ ልጅ ጥሎላት ነበር የሞተው። ያ ልጅ ደግሞ ያ ልጅ ልጇ አይደለም፣ ከሌላ ሚስቱ የወለደው ከሌላ ሴት የተወለደ ልጅ እሷ ጋር ጥሎላት ሞተ። ይህንን ወንድ ልጅ የባሏን ልጅ ማለት ነው ስትንከባከብ ኖረች እቺ ሴት ኩበይሻ ቢንት ሙዒን ማለት ነው። ስትንከባከብ ኖረችና ልክ ባሏ በሞተበት ጊዜ እሱም እያደገ ሄደ። ብዙ ጊዜ አሳደገችው። ሑስን ይባላል ስሙ። በአካባቢው ባለው ባህል ተጽዕኖ ስር ወደቀና ወደ ቤት መጥቶ ምንድነው ያደረገው? ጥቁር ልብስ አምጥቶ ጣለ እዚች ሴት ላይ። ጥቁር ልብስ መጣል ማለት ካሁን በኋላ ማግባት አትችይም፣ አንቺም የኔ ንብረት ነሽ ማለት ነው። ሱብሃንአላህ። ከሌላ ሴት ተወልዶ ያሳደገችውን የባሏን ልጅ አባቱ በመሞቱ ምክንያትና እያደገ ሄዶ በባህሉ ተጽዕኖ ስር በመውደቁ ምንድነው ያደረገው? ጥቁር ልብስ አምጥቶ ጣለባት። ጥቁር ልብስ አምጥቶ የጣለባት ከሆነ ባሏ የሞተች ሴት ያንን ነገር ወንድም፣ አጎት፣ ቤተሰብ፣ የባል ቤተሰብ ማለት ነው፣ አምጥቶ ያንን ልብስ ከጣለ ምን ማለት ነው? እቺ ሴት ንብረት ነች ማለት ነው፣ እንደ ማንኛውም ንብረት። ሱብሃንአላህ። ይህንን ሁኔታ ያልተቀበለችው እቺ ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደችና ያ ረሱላላህ ላ አነ ወረስቱ ዘውጂ፣ አንቱ የአላህ መልእክተኛ ሆይ ወይ ባለቤቴን እንድወርስ አላደረጉኝ፣ ወላ አነ ቱሪክት ፈአተዘወጅ፣ ወይ ደግሞ ትተውኝ ሌላ ባል ማግባት አልቻልኩ፣ ምን ይሻለኛል? ረሱል ዓለይሂ ሰላቱ ወሰላም انتظري أمر الله፣ የአላህን ትእዛዝ ጠብቂ ቁጭ በይ አሏት። ወዲያውኑ ቁርአን አያ ወረደ። ሱብሃንአላህ። የሴቶችን መብት ተእሲል ለማድረግ መሰረት ለመስጠት አላህ ስብሓነሁ ወተዓላ በቁርአን አያዎች ነው መብታቸውን ያረጋገጠው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ላ የሕሉ ለኩም አን ተሪሱ ኒሳአ ከርሃን፣ አስገድዳችሁ ሴቶችን ልትወርሱ ለእናንተ አይበቃላችሁም፣ አይቻልም ለእናንተ። ወላ ተዕضሉሁነ ሊተዝሀቡ ቢባዕድ ማ አተይቱሙሁነ ኢላ አን የእቲነ ቢፋሒሸትን ሙበይና። ይህ የቁርአን አያ ሲወርድ መብቷን አረጋገጠች ማለት ነው። ኢስላም ለሴት ልጅ ሙሉ መብቷን ነው ያረጋገጠላት። ህግ ፊት እኩል ነች ከወንድ ጋር፣ በትእዛዞች እኩል ነች። ሰላት ግዴታ በወንዱ ላይ እንደሆነ ሁሉ በእሷ ላይ ግዴታ ነው። ዘካ በወንዱ ላይ ግዴታ እንደሆነ ሁሉ በእሷ ላይ ግዴታ ነው። አርካን አልእስላምን ተግባራዊ የማድረግ ግዴታ አለባት። ያንን ተግባራዊ ስታደርግ ደግሞ ሽልማቷን እኩል ነው የምታገኘው ከወንድ ጋር። ወንድ በላጭነቱ ቤት በማስተዳደር ዙሪያ ነው። ይህ ደግሞ መሆን ያለበት ነገር። አሪጃሉ ቀዋሙነ ዐለ ኒሳ ይላል አላህ ስብሓነሁ ወተዓላ። ወንዶች በሴቶች ላይ አስተዳዳሪዎች ናቸው። ቤት ማለት company ነው፣ አንድ ድርጅት ማለት ነው። ድርጅቱ አሚር ሊኖረው ይገባል። አሚሩ ግን አምባገነን አይደለም፣ ሹራ ያደርጋል። ወአምሩሁም ሹራ በይነሁም፣ በመካከላቸው ሙእሚኖች ነገራቸው ሁሉ በመመካከር ላይ የተመሰረተ ነው። ምክክር ይቀድማል። መጨረሻ ውሳኔ አድርጎ የማስፈጸም ኃላፊነት ግን የዛ የወንዱ ነው። አላህ ስብሓነሁ ወተዓላ ይህንን ኃላፊነት ሲሰጠው ደግሞ ለይሰ ተሽሪፈን ወላኪን ተክሊፈን፣ የሚያስጠይቅ ኃላፊነት እንጂ የበላይነት የክብር አይደለም። ይጠየቃል። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ በተሰጣችሁ እረኝነት ትጠየቃላችሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ባል በቤተሰቡ ላይ ተጠያቂ ነው፣ በልጆቹ ላይ ተጠያቂ ነው፣ በሚስቱ ላይ ተጠያቂ ነው። ተጠያቂነቱ ተክሊፍ ነው፣ ሸረፍ አይደለም፣ ክብር አይደለም። በዚህ ተጠያቂነት አላህ ስብሓነሁ ወተዓላ የቅያማ ቀን እንደሚጠይቀውና የበላይነቱን ተጠቅሞ አስተዳዳሪነቱን ተጠቅሞ ደግሞ ዙልም ቢያደርስ አላህ ስብሓነሁ ወተዓላ እንደሚጠይቀው አልሪጃሉ ቀዋሙነ ዐለ ኒሳ ብሎ ሲቋጭ ቁርአን አያው ምን ይላል? ወላሁ ዐዚዙን ሐኪም ይላል። ጥበበኛ ጌታ ነው አላህ ስብሓነሁ ወተዓላ። ወንዶችን መሪ ማድረጉ፣ በቤት ውስጥ አስተዳዳሪ ማድረጉ፣ ይህ የኃላፊነት ምችችት አላህ ስብሓነሁ ወተዓላ ጥበበኛ ነው ይላል። አላህ ዐዚዝ ነው፣ አላህ አሸናፊ ነው። ይህንን ኃላፊነቱን ተጠቅሞ ሴትን ልጅ abuse ለማድረግ፣ ለመጉዳት፣ ለማሰቃየት የሚጠቀም ወንድ ካለ ደግሞ አላህ ዐዚዝ አሸናፊ የሆነ ጌታ ነው። እሱም ደግሞ አላህ አለበት የበላይ። ተግባባን አይደለም? በዚህ መልኩ ነው እንግዲህ ዲናችን የሴትን ልጅ መብት የሴትን ልጅ ደረጃ ከፍ ያደረገው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ አሙሪያ የምትባል ቦታ ላይ የተፈጸመ አንድ ታሪክ ላጫውታችሁ። ሱብሓነላህ፣ በጣም የሚያስገርም ነገር። እቺ አሙሪያ የምትባል ቦታ ላይ አንዲት ሴት ትበደላለች። ዙሊመት፣ በዙልም አንድ የሌላ እምነት ተከታይ የሆነ ሰው እችን ሴት ይበድላታል። ፊ ሪዋያ ልትሸጥ ልትገበያይ የተቀመጠችበት ቦታ ላይ ልብሷን እሷ ሳታይ አንድ ይሁዲ አሰረው። ልብሷን ከሌላ ከቋሚ እንጨት ጋር በምትቆምበት ጊዜ ልብሷ ተጋለጠ። ዋ ሙዕተሲማ፣ ሙዕተሲም የሚባለውን የሙስሊሞች መሪ ጠራች። ወይ ሙዕተሲም ድረስልኝ ማለት ነው። ይህ አዕጀሚ፣ ይህ ሰው የጎዳት ሰው ወማዛ የቅዲሩ ዐለይህ ልሙዕተሲም አላት። ሙዕተሲም ከየት መጥቶ ነው ሊረዳሽ የሚችለው? ሰየእቲኒ ዐላ ፈረሲን አብለቅ ወየንሱረኪ፣ በጥቁርና ነጭ ፈረስ መጥቶ ሙዕተሲም እንዲረዳሽ ትፈልጊያለሽ እንዴ? ሙዕተሲም ያኔ ባግዳድ ነው ያለው፣ እሷ አሙሪያ የምትባል ሩቅ ቦታ ላይ ነው ያለችው። አብለቅ ነጭና ጥቁር በሆነ ፈረስ መጥቶ እንዲረዳሽ ትፈልጊያለሽ ወይ አላት። ሙዕተሲም ይህ ዜና ደረሰው። አንዲት ሙስሊም ሴት ያለ አግባብ እንደተበደለች፣ እንደተደበደበች፣ ዙልም እንደደረሰባት አወቀ። ሙዕተሲም ምንድን ነው ያደረገው? ሙስሊሞች የበላይ በነበሩበት ወቅት ሙስሊም የትም ቦታ መበደል አይችልም። አይበድልም፣ ሙስሊም አይበደልምም፣ እንዲበደልም አይፈቅድምም፣ ሰዎችንም አይበድልም። إن الله حرم الظلم على عباده فلا تظالموا። አላህ ስብሓነሁ ወተዓላ በራሱ ላይ እንኳ በደልን ክልክል አድርጓል። አትበዳደሉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም አይበድልም። ሲበደል ደግሞ ትክክለኛ የሆነ ስርዓት ውስጥ ሲሆን የሚጋፈጥለት አካል አለ። ያ ሙዕተሲም ይህንን ጥሪ ሲሰማ ኸሊፋው ምንድነው ያደረገው? ሐረከ ጀይሸን፣ ሰራዊት ነው ያዘመተው ወደ አሙሪያ፣ 12,000 ፈረስ። ሁሉም ፈረሶች ጥቁርና ነጭ ናቸው። ሰውየው በጥቁርና በነጭ ፈረስ መጡ ሊረዳሽ ትፈልጊያለሽ እንዴ ነው አይደል ያለው? 12,000 ፈረሶች፣ ሁሉንም ጥቁርና ነጭ ፈረሶች፣ ጥቁርና ነጭ color ያላቸው ፈረሶች 12,000 ፈረሶች አዘመተ። ያቺን አገር ከፈተ። ይህንን ሰውዬ ቁጥጥር ስር አውሎ ከተማረኩት ሰዎች ውስጥ ለዚች ሴት ባሪያ አድርጎ ሰጣት። ሱብሓነላህ፣ ሱብሓነል ቃዲር። የዚችን ሴት ባሪያ አደረገው። من أجل امرأة፣ ለአንዲት ሴት ሲባል፣ ለአንዲት ሴት ክብር ሲባል፣ ክብሯ የተደፈረ አንዲት ሴት በመኖሯ ኸሊፋው 12,000 ሰራዊት ነው ያዘመተው። ክብር ነው፣ ሰው ክብር ነው ኢስላም ውስጥ ማንም ቢሆን አይደፈርም። Whether ሙስሊም ሆነ non ሙስሊም ሆነ፣ ሙስሊም ያልሆነም ከሆነ፣ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። አላህ ስብሓነሁ ወተዓላ መልካም እንድንሆንላቸው ያበረታታናል። ምን አይነት ሰዎችን? በሃይማኖታችን ላይ ጫና የማያደርሱትን፣ የማይጋደሉንን፣ እምነታችንን respect የሚያደርጉትን ሰዎች መልካም እንድንውልላቸው አላህ ስብሓነሁ ወተዓላ ያዘናል። ዲናችን ይህ ነው። من أجل امرأة واحدة፣ ለአንዲት ሴት ልጅ ሲባል አሙሪያ ፈትሕ ተደረገች። ያ ሰው በጥቁርና በነጭ ፈረስ መጥቶ ሙዕተሲም ሊያድንሽ ነው እንዴ ያለው የእሷ ባሪያ እንዲሆን ሆነ። ሱብሓን አልቃዲር፣ ቻይ የሆነ ጌታ ነው አላህ ስብሓነ ወተዓላ። ምንድነች እቺ ደግሞ ሴት አይደለችም እንዴ? ተዋት ባክህ ይበላት። አይደለም፣ ኢስላም እንደዛ አይልም። በጃሂልያ ጊዜ የነበረው ግን ያ ነበር። ሴት ልጅ ዘወር ብሎ ድምጿን የሚሰማትም አልነበረም፣ ሐሳቧን የሚሰማትም አልነበረም። ነቢያችን ዓለይሂ ሰላቱ ወሰላም ኡሙ ሰለማ ረዲየላሁ ዐንሃ አንድ ጊዜ ምን አሏት? ምን አለቻቸው? ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አለችው ኡሙ ሰለማ፣ ما لنا لا نذكر في القرآن كما يذكر الرجال። ይመስለኛል የብዙ ሴቶች ጥያቄ ነው ይህ ጥያቄ። ምን ነው እንደው ቁርአን ላይ ወንዶቹ እንደሚወሱት እኛ በብዛት የማንወሳው አልኩና ረሱልን ዓለይሂ ሰላቱ ወሰላም ጠየቅኳቸው ትላለች ኡሙ ሰለማ ረዲየላሁ ዐንሃ። ወንዶችን ሙኻጠባ፣ ወንዶችን በሚያናግርበት አይነት እኛን ለምንድን ነው ቁርአን ውስጥ በብዛት የማንወሳው? ፈለም ዩሪዕኒ ሚንሁ የውመን ኢላ ወኒዳኡሁ ዐለ ልሚንበር። ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ብቻ ቆዩና ከአንድ ቀን በኋላ ሚንበር ላይ ወጥተው ጥሪ ያደረጉ፣ ያ አዩሃ ናስ አሉ፣ እናንተ ሰዎች ሆይ እኔ ጸጉሬን እየተሰራው አደምጣችኋለሁ ትላለች። ቤት ውስጥ ሆኜ ጸጉሬን ጥቅልል አደረግኩና ወጣሁና ተጠግቼ ማድመጥ ጀመርኩ። ረሱል ዓለይሂ ሰላቱ ወሰላም ኢነ ላህ ዐዘ ወጀለ የቁል፣ አላህ ስብሓነሁ ወተዓላ ይላል። ምን አለ? ቃለ ተዓላ ኢነ ልሙስሊሚነ ወልሙስሊማት ወልሙእሚኒነ ወልሙእሚናት ወልቃኒቲነ ወልቃኒታት والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. ሱረቱ አልአሕዛብ 35 ቁጥር ላይ ይህንን ቁርአን አያ አላህ ስብሓነሁ ወተዓላ ወረደ። ምንድነው ያለው? የወንድ ሙስሊም፣ የሴት ሙስሊም፣ የወንድ ሙእሚን፣ የሴት ሙእሚን፣ የወንድ አላህን የሚገዛ ሌሊት ተነስቶ አላህን የሚገዛ፣ ሌሊት ተነስታ አላህን የምትገዛ፣ የወንድ እውነተኛ፣ የሴት እውነተኛ፣ የወንድ ታጋሽ፣ የሴት ታጋሽ፣ አላህን የሚፈራ ወንድ፣ አላህን የምትፈራ ሴት፣ ሰደቃ የሚሰጥ ወንድ፣ ሰደቃ የምትሰጥ ሴት፣ ጾመኛ ወንድ፣ ጾመኛ ሴት፣ ብልቱን የሚጠብቅ ወንድ፣ ብልቷን የምትጠብቅ ሴት፣ ከዝሙት የሚርቁ ወንድና ሴቶች፣ አላህን በብዛት የሚያስታውስ ወንድ፣ አላህን በብዛት የምታስታውስ ሴት፣ እነኚህ አላህ ስብሓነሁ ወተዓላ ሰፊን ምህረትና ትልቅ ምንዳን አዘጋጅቶላቸዋል የሚለውን ቁርአን አያ አላህ ስብሓነሁ ወተዓላ አወረደ። አላህ ስብሓነሁ ወተዓላ ሙኻጠብ በሚያደርግበት ጊዜ ቁርአን ላይ ወንዶችን ይሆናል። እነኛ ትእዛዞች ግን ሴቶችንም እንደሚመለከት በዚህ ቁርአን አያ ደግሞ ሁሉንም አማራጮች እያጣመረ የሴቶችንም ይህ ጉዳይ እናንተንም የሚመለከት ነው፣ እናንተም ከወንዶች ጋር ሸሪኮች ናችሁ፣ ሸቃኢቁ ሪጃል የወንዶች አጋሮች ናችሁ፣ የወንዶች ክፋዮች ናችሁ የሚል መልእክትን አላህ ስብሓነሁ ወተዓላ አወረደ ማለት ነው። እነኚህ እንግዲህ ታሪኮችን ስናይ የሰው ልጅ ሴትን ልጅ ይመለከትበት የነበረ በሁሉም ስልጣኔ ነው። በነገራችን ላይ ሱብሃንአላህ በሁሉም የስልጣኔ ክፍሎች ስልጣኔዎቹ ውድቀት ላይ ሲደርሱ ሴትን ልጅ መናቅ ነው የሚጀምሩት። ሴት ላይ ነው ሁሉም ሰው የሚረባረበው። ዝሙት ቢንሰራፋ ሴት ልጅ ነች የምትጎዳው ከምንም በላይ። አሁን ያለው የዘመኑ ስልጣኔ ደግሞ ሴትን ልጅ ነው የበለጠ target ያደረገው። ሴትን ልጅ ነው ክብሯን የሚነሳት። ነገር ግን ሰለጠንኩ በሚል ስሜት በቃ I'm civilized እኔ የሰለጠንኩ ሰው ነኝ በሚል ስሜት ግን እርቃኗን እንድትሄድ እየተደረገች ነው። አንዲት ጸሐፊ ምን ትላለች? ሱብሃንአላህ ከየትኛውም ስልጣኔ በተለየ ትላለች፣ በዚህ በ Western civilization ከሞራል በራቀ ስልጣኔ ሴት ልጅ ራቁቷን ለመሆን የበለጠ የምትከፍልበት ዘመን ላይ ነው ያለነው ትላለች። ምክንያቱም skirt ኦቹ mini skirt ኦች እያነሱ በሄዱና በጣም ትንሽ በሆኑ ቁጥር ውድ እየሆኑ ይሄዳሉ። ረጃጅም ልብሶች ርካሽ ናቸው። መቼም ታውቋቸዋላችሁ። ሴት ልጅ የበለጠ ራቁቷን ለመሆን ሰውነቷን ለማራቆት ከፍተኛ ክፍያ የምትከፍልበት ዘመን ላይ ነው ያለነው። ሴት ልጅ ከወንድ ልጅ የበለጠ አሁን ባሉት ጥናቶች ከወንድ ልጅ በበለጠ 3 ሰዓት ተጨማሪ ትሰራለች በአማካይ። ነገር ግን በዓለም ላይ ያለ ሀብት 1% ያክል ብቻ ነው በሴቶች እጅ ያለው። ምክንያቱም ሴቶቹ ሙስተህሊኮች ናቸው። በብዛት የሚያውሉት ለኮስሞቲክስና ለተለያየ አይነት ለቆራጣ ልብሶች ነው ገንዘባቸውን ለፍተው ላባቸውን ጠብ አድርገው የሚያውሉት። የሚኖሩለት ግብ አጥተዋል በርካታ ሴቶች። ሙስሊም እህቶቻችን እነኛን ሴቶች አርአያ አድርገን አይደለም እንድንይዝ የሚጠበቅብን። እኛ የትውልድ ቀራጮች ነን። እናንተ ናችሁ የመጪውን ትውልድ ማንነት የምትወስኑት። አልጀነቱ ተሕተ አቅዳም ልኡመሃት። ይህንን ሐዲስ ሁለት አይነት ትርጉም ይሰጡታል። ጀነት በእናቶች ጫማ ስር ነው። ልጆች እናቶቻቸውን ከታዘዙ ወላጆቻቸውን ከታዘዙ ጀነትን ያገኛሉ ማለት ሲሆን አንዱ ትርጉሙ፣ አልጀነቱ ተሕተ አቅዳም ልኡመሃት ደግሞ በእናቶች ጫማ ስር ነው ጀነት ያለችው ማለት ልጆቻቸውን በደንብ አድርገው ተርቢያ ካደረጉ ጀነትን ሊሰጧቸው፣ ካልሆነ ደግሞ ወደ ጀሃነም ሊከቷቸው የሚችሉበት ኃይል አለ እናቶች ጋር። እናቶች የመጪውን ትውልድ የመቀየር፣ የመጪውን ትውልድ ተርቢያ የማድረግ፣ ለሀገር ለወገን ለዲን የሚጠቅም ህብረተሰብ የማፍራት ወይም ያለማፍራት ሁለቱም ችሎታ ያላቸው ናቸው። ሴቶች የአንድ ህብረተሰብ ማንነት የሚለካው በወጣቶችና በሴቶች ነው። ወጣቶች ምርጥ ወጣቶች ካሉ እዛ ህብረተሰብ ውስጥ፣ ሴቶቹ ደግሞ modest የሆኑ ስርዓት ያላቸው ሞራል ያላቸው ሴቶች ካሉ እነኛ ሴቶች ናቸው ልጆችን እየኮተኮቱ ወደ ወጣትነት ወደ ጎልማሳነት የሚገፏቸው፣ ለሀገር ለወገን ጠቃሚ የሚያደርጓቸው እነኛ ሴቶች ናቸው። ሴቶች ኢስላም የሰጣችሁ ቦታ ትልቅ ነው። ዲኑ የሰጣችሁ ቦታ በጣም ትልቅ ነው። ትልቅ ክብር ተሰጧችኋል። ያንን ክብር ማወቅ፣ አርአያችንን መወሰን፣ እነኚህ ካሁን በኋላ የምናያቸውን ታሪካዊ ሴቶችን እያነሳን እነሱን እንደ አርአያ አድርገን ኢንሻአላህ ሐያታችንን በዛ መልኩ መቅረጽ እንድንችል ያስፈልገናል፣ ያሻናል ማለት ነው። የመጀመሪያዋ ሴት እናታችን ሐዋ ነች። እናታችን ሐዋ ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ የመጀመሪያውን ሰው ሲፈጥር አደምን ዓለይሂ ሰላም በጀነት ውስጥ እንዲኖረው አደረገ። ሁሉንም ነገር በጀነት ውስጥ ፈቀደ። ሁሉንም ነገር ፈቀደ። ነገር ግን ነቢዩላህ አደም ዓለይሂ ሰላም የሚጎላቸው ነገር ግን አለ። ያንን ነገር ነው አላህ ስብሓነሁ ወተዓላ ከጎናቸው ሐዋእን ፈጥሮ ሰኪና እንዲያገኙ እንዲረጋጉ ያደረጋቸው። ወቁልና ያ አደም እስኩን አንተ ወዘውጁከ ልጀና። ከዛም እንግዲህ ጥንድ ሆኑ። ጥንድ ከሆኑ በኋላ አላህ ስብሓነሁ ወተዓላ ምን ይላል? አንተና ባለቤትህ አንተ አደም ሆይ በጀነት ውስጥ ኑር፣ ወኩላ ሚንሃ ረገደን፣ የምትፈልጉትን ነገር ሁሉ ተመገቡ፣ ሐይቱ ሽእቱማ ወላ ተቅረበ ሃዚህ ሸጀራ፣ እችን አትክልት ግን እችን ዛፍ ግን ቅጠል እንዳትበላ ተባሉ። ፈተኩና ሚን አዛሊሚን፣ ሁለታችሁም በደለኛ እንዳትሆኑ። እስላም እዚህ ጋር ሴትንም ወንድንም ሁለቱንም ኃላፊነት ሲሰጥ እናያለን። ከመጀመሪያ ጀምሮ ሴትንም ወንድንም እኩል ኃላፊነት ይሰጣቸዋል። ወላ ተቅረባ፣ አትቅረብ አይደለም። ነቢዩላህ አደምን ዓለይሂ ሰላም አንተ ብቻህን አትቅረብ አይደለም። ወላ ተቅረባ፣ ሁለታችሁም አትቅረቡ። هذه الشجرة فتكونا من الظالمين፣ ከበደለኞች እንዳትሆኑ ሁለታችሁም። የመጀመሪያው ማስጠንቀቂያ ለሁለቱም ነው የተሰጠው። ሐዋ እና አደም ዓለይሂ ሰላም በዚህ በጀነት ባማረ ቦታ ላይ አላህ ስብሓነሁ ወተዓላ ለባሮቹ ባዘጋጀው የተድላ አገር ላይ የፈለጉትን ነገር እያደረጉ መኖር ቀጠሉ። ከአላህ ስብሓነሁ ወተዓላ ጋር ያኒ አላህ ስብሓነሁ ወተዓላ ያዘዛቸውን እየፈለጉ እየሰሩ ያንን ነገር ደግሞ አትቅረቡ የተባሉትንም ነገር ርቀው ነው። ኢብሊስ ለዕነቱላሂ ዐለይሂ፣ አላህ እርግማን በሱ ላይ ይሁንና ይህ ጉዳይ አላስደሰተው። ያኒ የሁለቱ በተድላ መኖር በፍቅር መኖር አላስደሰተው። ስለዚህም ምንድነው ያደረገው? ልጆቹንና አደምንና ልጆቻቸውን ጊዋያ ጥመትን ቃል ገባ ሸይጣን። ምክንያቱም በመጀመሪያም እስጁድ ለአደም ስጁድ አድርግ ሲባል መላኢኮች በሙሉ ስጁድ ሲያደርጉ እሱ ግን أأسجد لمن خلقت طينا፣ ከጭቃ ለፈጠርከው ፍጡር እኔ እንዴት ስጁድ አደርጋለሁ ብሎ ኢብሊስ لعنة الله عليه እምቢ ማለቱ ይታወቃል። እነኛ የቀናባቸው ስጁድ አላህ ስብሓነሁ ወተዓላ መላኢኮቹን የሰላምታ ስጁድ እንዲያደርጉ ያስደረገላቸው እነኚህ ነቢዩላህ አደም ዓለይሂ ሰላም በጀነት ደግሞ በጥሩ ሁኔታ ማየት ደስ አላሰኘውም፣ አላስደሰተውም። ስለዚህ ምንድነው ያደረገው? መላ መፈለግ ነው የጀመረው። አንድ ለሱ ሊሆን የሚችል አንድ መንገድ አገኘ። እነኚህን ሰዎች ከጀነት ለማስወጣት የሚያበቃ አንድ መንገድ አገኘ። ያም ምንድነው? አላህ ስብሓነሁ ወተዓላ ይችን ዛፍ እንዳትቀርቡ ብሏቸዋል። ስለዚህ ያችን ዛፍ እንዲቀርቡ ባደርጋቸው ከጀነት እንዲወጡ ማድረግ እችላለሁ ብሎ አሰበ ይህ ሸይጣን አልኸቢስ። ይህንን ነገር ምንድነው ያደረገው? ፈወስወሰ ለሁመ ሸይጣን፣ ሸይጣን ይወተውታቸው ጀመር። ሊዩብዲየ ለሁማ ማ ውሪየ ዐንሁማ ሚን ሰውአቲሂማ ወቃለ ማ ነሃኩማ ረቡኩማ ዐን ትልኩማ ሸጀራ عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። እናንተን እኮ አላህ ስብሓነሁ ወተዓላ ከዚች ዛፍ የከለከላችሁ መላኢካ እንዳትሆኑና ዘለዓለም እንዳትኖሩ ነው አላቸው። ስብሓንላህ፣ የሰው ልጅ ንግስናን ይፈልጋል፣ የበላይነትን ይፈልጋል፣ ስልጣንን ይፈልጋል፣ ያኒ ዘውታሪነትንም ይፈልጋል፣ አለመሞት ይፈልጋል። ይቺ ወስወሳ ስራውን ሰራ በሁለቱም ልብ ውስጥ ማለት ነው። በሰይድና በነቢያችን አደም ዓለይሂ ሰላም ልብ ውስጥ፣ በሐዋም ልብ ውስጥ ይህንን ውስወሳ ማድረግ ጀመረ። ወቃሰመሁማ ማለላቸው፣ እጅግ ቅርብ መካሪ መስሎ ማለላቸው። ምን አላቸው? ኢኒ ለኩማ ለሚነ ናሲሒን አላቸው። እኔ ለእናንተ መካሪያችሁ ነኝ፣ መልካምን ስለምፈልግላችሁ እንጂ ሌላ ዓላማ የለኝም ብሎ ማለ ተገዘተ። ይህ ተዚን አላህ ስብሓነሁ ወተዓላ የከለከለውን ክልክል አሳምሮ ማሳየት ሸይጣን ከዛም በኋላ ይጠቀመዋል። አሁን በእኛም ሐያት ውስጥ ሐራም ነገር እንዴት አሳምሮ ያሳየናል፣ እንዴት አድርጎ አስውቦ ያቀርብልናል።
መርዝ ነው ያ ነገር፣ ነገር ግን አጣፍጦ ያቀርበዋል፣ አሳምሮ ያቀርብልናል። ሙእሚን ማለት ይህንን ያማረ መስሎ የሚታይ ነገር አልፎ ሄዶ የሚያስብ ሰው ነው። አላህ ስብሓነሁ ወተዓላ የከለከለውን ነገር በመፈጸሜ አላህ ጋር ያለኝ ግንኙነት ይበላሻል ብሎ ያስብና ይህንን ወስወሳ ይቋቋማል። ነገር ግን ሰው ሰው ነውና ይሳሳታል። ሲሳሳት ግን መሳሳት አይደለም ስህተቱ። መሳሳት የሰው ልጅ ባህሪ ነው። ነቢያችን ዓለይሂ ሰላቱ ወሰላም የማትሳሳቱ ቢሆን ኑሮ፣ ምንም የማትሳሳቱ ቢሆን ኑሮ እናንተን በሙሉ ያስወግድና ለዘሀበ ቢኩም ወለአታ ቢቀውሚን ዩዝኒቡነ ወየስተግፊሩን፣ እናንተን በሙሉ ያስወግድና ሌሎች ህዝቦችን ያመጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። እነኛ ህዝቦች ወንጀል ሰርተው ወደ አላህ የሚመለሱ ሰዎችን ያመጣ ነበር። ተግባባን አይደል? ወንጀል ይሰሩና ወደ አላህ የሚመለሱ ሰዎችን አላህ ያመጣል። ነገር ግን ወንጀል መስራት እና በዛው መቀጠል አላህ ስብሓነሁ ወተዓላ ያወገዘውና የማይወደው ነገር እስትግፋር ማድረግን ይቀበላል። አሁንም በነቢዩላህ አደም ዓለይሂ ሰላም እና በሐዋ ታሪክ የምናየው ያለ ነው። ከዛም ይህ ውስወሳ፣ ይህ ኻሊድ የመሆን ሁሌም የመኖር ዘውታሪ የመሆንና መላኢካ የመሆን ፍላጎት፣ ጀነት ውስጥ ሁሌም የመኖር ፍላጎት ይችን ዛፍ እንዲቀምሱ አደረጋቸው። ሸይጣን በውስወሳው ማለት ነው። ፈለማ ዛቀ ሸጀራት በደት ለሁማ ሰውአቱሁማ። ያችን ዛፍ ሲቀምሱ እንግዲህ ራቁታቸው መሆናቸው፣ ያኒ የኑር ልብስ ነው የለበሱት፣ ተሸፍነው ነበር። ወንጀል ክብርን ያነሳል። ያ ነገር ሲነሳ ፈጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና፣ በጀነት ቅጠሎች ራሳቸውን ለመሸፈን ጥረት አደረጉ። የሰው ልጅ በመጀመሪያ ንጹህ ነበር። ወንጀል የአላህን ትእዛዝ ግን ሲጥስ ያ ነገር መጣ። ከዛም በኋላ ምንድነው? ወናዳሁማ ረቡሁማ፣ ጌታቸው ጥሪ አደረገላቸው። አለም አንሃኩማ ዐን ቲልኩማ ሸጀራ፣ ከዚች ዛፍ አልከለከልኳችሁም ነበር እንዴ አላቸው አላህ ስብሓነሁ ወተዓላ። ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ ግልጽ ጠላት ነው ለእናንተ፣ ሸይጣንን ተጠንቀቁት አላልኳችሁም እንዴ ሲላቸው አላህ ስብሓነሁ ወተዓላ ይሄኔ አደምና ሐዋ ማጥፋታቸው ታወቃቸው። ሸይጣን እንዳታለላቸው ገባቸው። እጅግ ተጸጸቱ፣ ተቆጩ። ወደ አላህ ስብሓነሁ ወተዓላ ምን ማድረግ እንዳለባቸው፣ አላህ ጋር ለመታረቅ ምን መስራት እንዳለባቸው ጨነቃቸው። ይህንን ነገርም አላህ ስብሓነሁ ወተዓላ ሸይጣን ያበላሸውን ነገር ለማስተካከል ምን ማድረግ እንዳለባቸው አላህ አሳወቃቸው። ፈተለቃ አደሙ ሚን ረቢሂ ከሊማት፣ የተወሰኑ ቃላቶችን አላህ ስብሓነሁ ወተዓላ አደም እንዲል፣ ሐዋ እንዲሉ፣ ሁለቱም እንዲሉ አላህ ስብሓነሁ ወተዓላ አደረጋቸው። ምንድነው? ረበና፣ አንተ ጌታችን ሆይ፣ ዘለምና አንፉሰና፣ ዘለምና አንፉሰና፣ ነፍሳችንን በድለናል። ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ አንተ ካልማርክልንና ካላዘንክልን ከከሳሪዎች እንሆናለን፣ ያ አላህ ማረን ብለው ሁለቱም ተማጸኑ አላህን። አላህ ስብሓነሁ ወተዓላ ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይህ ኢነሁ ሁወ ተዋቡ ረሒም። አላህ ስብሓነሁ ወተዓላ መሐሪና አዛኝ ተውበትን ተቀባይ የሆነ ጌታ በመሆኑ እነኚህም ባሮቹን ተውበታቸውን ተቀበለላቸው። ነገር ግን ወቁልና ህቢጡ ባዕዱኩም ሊባዕድ ዐዱውን ወለኩም ፊል አርድ ሙስተቀሩን ወመታዑን ኢላ ሒን፣ ሁለታችሁም ግን ወደ ምድር ውረዱ ተባሉ። ሸይጣንንም ጨምሮ ወደ ምድር ውረዱ ተባሉ። እዛ ለተወሰነ ጊዜ እኔ እስከፈለግኩት ጊዜ ትቆያላችሁ ተባሉ። ቁልና ህቢጡ ሚንሃ ጀሚዓን ፈኢማ የእትየነኩም ሚኒ ሁደን፣ ሁላችሁም ወደ ምድር ውረዱ፣ የኔ መመሪያ ሲመጣላችሁ ወደ እናንተ በሚመጣበት ጊዜ ፈመን ተቢዐ ሁዳየ መመሪያዬን የተከተለ ሰው ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም ሐዘን ፍርሃት በእነሱ ላይ የለባቸውም። ወደ ምድር ውረዱና መመሪያዬ ይመጣላችኋል። መመሪያዬን የተከተሉ ሰዎች ምንም አይነት ሐዘንና ትካዜ በእነሱ ላይ የለም አላቸው አላህ ስብሓነሁ ወተዓላ። ወለዚነ ከፈሩ ወከዘቡ ቢአያቲና፣ እነኛ የካዱትና ያስተባበሉት በአንቀጾቻችን፣ ኡላኢከ አስሓቡ ናር፣ እነሱ የእሳት ጓዶች ናቸው። ሁም ፊሃ ኻሊዱን፣ ዘውታሪዎችም ናቸው። በዚህ መልኩ ህይወት ምድር ላይ ጀመረ። የሰው ልጅና የሸይጣን ማዕረካ ተጧጧፈ፣ ትግሉ ማለት ነው። ምክንያቱም ሸይጣን ቃል የገባው ነገር አለ። ለኡግዊየነህ አጠመዋለሁ፣ እሱንም ልጆቹንም አጠማለሁ ብሎ ቃል ገብቷል። ወቀደረ ላሁ ሊአደመ ወሐዋ አን ዩዓምረ ልአርድ፣ መሬትን ይገነቡ ዘንድ ልጆችን በብዛት ይወልዱ ዘንድ አላህ ስብሓነሁ ወተዓላ ፍላጎቱ ሆነ። ዙርያቸው በሁሉም ዓለም ተሰራጨ። ከዛም ሪሳላት ሰማዊያ፣ ሰማያዊ መልእክቶች ከአላህ ስብሓነሁ ወተዓላ መምጣት ጀመሩ። ያ አዩሃ ናስ ኢተቁ ረበኩም፣ እናንተ ሰዎች ሆይ ጌታችሁን ፍሩ፣ ጌታችሁን ፍሩ። اتقوا ربكم الذي خلقكم من نفس واحدة፣ ከሚያምር ነፍስ፣ ያኒ ከአንድ ነፍስ፣ من نفس واحدة፣ ከአንድ ነፍስ የፈጠራችሁን ጌታ አላህ ስብሓነሁ ወተዓላ ፍሩት። من نفس واحدة፣ ሁላችሁም የተፈጠራችሁት ከአንድ ነፍስ ነው። ወኸለቀ ሚንሃ ዘውጀሃ፣ ከዛም ጥንዷን ከዛች ነፍስ ፈጠረ። ወበተ ሚንሁማ ሪጃለን ከሲራን ወኒሳአ፣ ከዛ በኋላ ደግሞ በተለመደ የመዋለድ መንገድ በርካታ ወንዶችንና ሴቶችን አሰራጨ ይላል አላህ ስብሓነሁ ወተዓላ። ወተቁላህ፣ አላህን ፍሩ ይላል። አላህ ስብሓነሁ ወተዓላም ሸይጣንን እንዳንታዘዝ፣ ምክንያቱም አባታችንን አደምና እናታችንን ሐዋ ከዛ ከሚያምር ኑሮ ያወጣ በመሆኑ፣ ለእኛም ጠላትነቱ ግልጽ በመሆኑ አላህ ስብሓነሁ ወተዓላ ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ጠላት አድርጋችሁ ያዙት፣ ሸይጣን ለእናንተ ጠላት ነው ይላል። ኢነማ የድዑ ሒዝበህ ሊየኩኑ ሚን አስሓብ ሰዒር፣ ህዝቦቹን የእሱን ተከታዮች የሚጠራ የጀሃነም ጓዶች የሆኑ ዘንድ ነው ይላል አላህ ስብሓነሁ ወተዓላ። ከዚህ ታሪክ አንድ ነገር እንማራለን። በኢስላም የወንጀል ምንጭ አይደለችም ሴት። እንደ አንዳንድ እምነቶች አስተያየት ሴት ልጅ source of evil አይደለችም። የመጥፎ ነገር መገኛ፣ የመጥፎ ነገር ምንጭ አይደለችም። ነቢዩላህ አደምንም ዓለይሂ ሰላም ከጀነት ወትውታ ያንን ቅጠል እንድትበላ አድርጋ ያስወጣችም አይደለችም። እዚህ ጋር ቁርአን በግልጽ ቋንቋ ሁለቱንም እንዳስጠነቀቀ ይነግረናል። ሁለቱም ስህተት ላይ እንደወደቁ ይነግረናል። ሁለቱም ወደ አላህ እንደተመለሱ ይነግረናል። ሁለቱንም አላህ እንደማራቸው ይነግረናል። ሴት ልጅ የሰው ልጅ እስካሁንም ድረስ ያለ የሴቶች አመለካከት ላይ መጥፎ ግንዛቤ እንዲያዝ የተደረገበት ዋነኛው ምክንያት ሴት ልጅ በመጀመሪያ ወንድ ልጅ አሳስታ ከገነት ያስወጣች ነች የሚለው አመለካከት ነው። ይህ አመለካከት ኢስላም ውስጥ የሚስተናገድ አይደለም። ኢስላም በትክክል ሁለቱም ወስወሳ ወይም ውትወታው እንዳጋጠማቸውና ሁለቱም እንደተሳሳቱ፣ ከዛም በኋላ ደግሞ ሁለቱም ረበና ዘለምና አንፉሰና፣ ረቢ ዘለምቱ ነፍሲ አይደለም፣ እኔ ነፍሴን በድያለሁ አይደለም፣ ወይ አደም ወይም ሐዋ አይደለም ያሉት። ረበና ጌታችን ወይ ዘለምና አንፉሰና ነፍሳችንን በድለናል፣ ወኢን ለም ተግፊር ለና ካልማርክልን፣ ወተርሐምና ካላዘንክልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን። ሁለቱም ወንጀለኞች ነበሩ። በመጨረሻም ደግሞ ሁለቱንም አላህ ስብሓነሁ ወተዓላ ማራቸው። ሁለቱም ወደ መሬት እንዲወርዱ አዘዛቸው። ፈመን ተበዐ ሁዳያ ፈላ ኸውፍን ዐለይሂም ወላ ሁም የሕዘኑን። የኔም መመሪያ ከተከተላችሁ ሁሌም ሰላማዊ የሆነ ኑሮ ይጠብቃችኋል። እዛች መመሪያዬን ጥሳችሁ፣ መመሪያዬን በመጣሳችሁ ከወጣችሁባት ጀነት መመሪያዬን በማክበር መግባት ትችላላችሁ።
የሰው ልጅ አሁን ምድር ላይ ጥረት ሲያደርግ፣ አላህ ስብሓነሁ ወተዓላ የሚወደውን ነገር ለመስራት ጥረት ባደረገ ቁጥር፣ ወላጆቹ ድሮ እነ አደምና ሐዋ ኖረውበት፣ ነገር ግን የአላህን ትእዛዝ በመጣሳቸው ምክንያት ወደ ምድር የወረዱባትን ዓለም መውረስ ነው ፍላጎቱ። ዓላማችን ጀነትን ማግኘት ነው። ዓላማችን የአላህ ስብሓነሁ ወተዓላን ውዴታ ማግኘት ነው። እህቶች፣ እንደ እናታችሁ እንደ ሐዋ ስህተት ስትፈጽሙ ወዲያውኑ ተመለሱ። ትምህርታችን ይሄ ነው። አርአያችን ሐዋ ነች። ነቢያችን ዓለይሂ ሰላቱ ወሰላም ከሴቶች ሁሉ በቁንጅና ምርጥ ሐዋ ነች ይላሉ ስ ሰለም። በቁንጅና ሐዋን የሚወዳደር የለም። ያኒ እቺ ምርጥ እናት የአላህ ስብሓነሁ ወተዓላን ትእዛዝ በሆነ አጋጣሚ ከባለቤቷ ጋር ሆና ጣሰች። ስትጥስ አላህ ስብሓነሁ ወተዓላን ወዲያውኑ ምህረት ጠየቀች። ያም ምህረቷን አላህ ስብሓነሁ ወተዓላ ተቀበላት። እነኚህን ወላጆቻችን፣ እነኚህን የዘር የመጀመሪያው የሰው ዘር መገኛዎችን ወደ አላህ ስብሓነሁ ወተዓላ ያጠፉትን ነገር ተናዘው መመለሳቸው ለእኛ ትልቅ ትምህርት አለው። ሸይጣን ውስወሳውን በእኛ ላይ መጥፎ ነገር ማሴሩን ደግሞ የጀመረው ከቅድመ ዘራችን በመሆኑ እኛም ሸይጣንን ጥንቃቄ እንድናደርግ አላህ ስብሓነሁ ወተዓላ ፈተኺዱሁ አድዋ፣ ጠላት አድርጋችሁ ልትይዙት ይገባል፣ ሸይጣን ለእናንተ ጠላት ነው እንዳለው፣ ያንኑ ነገር ደግሞ እኛም ሸይጣንን ጠላት አድርገን ይዘን አላህ ስብሓነሁ ወተዓላ የሚወደውን ነገር ተግብረን ወደ አላህ ስብሓነሁ ወተዓላ ወዳዘጋጀልን ያማረ የተድላ አገር የጀነት ዓለም መመለስ እንድንችል አደራ ላለሁ። ኢንሻአላህ በቀጣይ የሃጅር ኡሙ ደቢሕ፣ የነቢዩላህ እስማዒል ዓለይሂ ሰላም እናት የሆነችውን የሃጅራን እንደዚሁም የሌሎችንም የነ አስያንም ታሪክ አብረን እናያለን። أقول قولي هذا وأستغفر الله لي ولكم، والسلام عليكم ورحمة الله وبركاته.